ሰላም፣ እንዴት ናችሁ? ዛሬ ደግሞ የንጉሱ ፀጉር አስተካካይ እና ሚስጥሩ የሚለውን ተረት ተረት እነግራችኋለሁ። በአንድ ወቅት በታላቅ መንግስት ውስጥ ልዩ የሆነ ሚስጥር ያለው አንድ ንጉስ ይኖር ነበረ። እሱም የአህያ ጆሮ ነበረው። እናም ንጉሱ ሚስጥሩን ለመጠበቅ ሁልጊዜ ጆሮውን የሚሸፍን የወርቅ አክሊል ይለብስ ነበር። ከንጉሳዊ ፀጉር አስተካካዮች በቀር በመንግስቱ ውስጥ ማንም አያውቅም ነበር። ሆኖም ፀጉር አስተካካዮቹ ሚስጥሩን ባወቁ ቁጥር ንጉሱ ማንም እንዳይናገር ይገላቸው ነበር። አንድ ቀን የንጉሱን ፀጉር ለመቁረጥ ሃሩን የተባለ ደግና ታማኝ ፀጉር አስተካካይ ተመረጠ። እናም ዘውዱን በጥንቃቄ አነሳ። ከዛም ትንፋሹን መተንፈስ አልቻለም። ነገር ግን ንግግሩን በፍጥነት ተቆጣጠረ። እናም ንጉሱ አስተዋለው። ከዚያም እንዲህ አለው።
የሚገርም ነገር ታየህ አይደል?
አለ ንጉሱ ቁጣ በሚመስል መንገድ። እናም ሃሩን አመነታ። እናም ለህይወቱ ፈርቶ ሰገደና እንዲህ አለ።
አይ ንጉስ ሆይ፣ እኔ ምንም አላየሁም
አለ። እናም ንጉሱ እንዲህ ብሎ ተናገረ።
ያየኸውን ለማንም ብትናገር በህይወትህ ትከፍላለህ
በማለት አስጠነቀቀው። እንዲሄድም ፈቀደለት። እናም ሃሩን በጣም ፈራ። ግን ሚስጥሩን ለመሸከም በጣም ከባድ ሆነ። መብላትም ሆነ መተኛት አልቻለም። እናም ልቡ የሚፈነዳ ያህል ተሰማው። አንድ ብልህ አዛውንት መከራውን አስተውለው እንዲህ አሉት።
የኔ ልጅ፣ የሆነ ሚስጥር እየከበደ ከሆነ ለተፈጥሮ ሹክ በላት፣ ሸክሙንም ይወስድልሃል
ብለው መከሩት። ሃሩን እፎይታ ለማግኘት ፈልጎ ወደ ጫካው ጫፍ ሄደ። እናም በዛፍ ጉድጓድ ውስጥ በሹክሹክታ እንዲህ አለ።
ንጉሱ የአህያ ጆሮ አላቸው። ንጉሱ የአህያ ጆሮ አላቸው። ንጉሱ የአህያ ጆሮ አላቸው
አለ። እናም በጣም ቀለለው። እናም ሚስጥሩ ደህና እንደሆነ በማሰብ ወደ ቤቱ ተመለሰ። ሆኖም አንድ ቀን አንድ ሙዚቀኛ ያንኑ ዛፍ ቆርጦ ዋሽንት ሰራ። ሲጫወት ሁሉም ሰው የሚገርመው ዋሽንቱ እንዲህ ሲል ዘፈነ።
ንጉሱ የአህያ ጆሮ አላቸው። ንጉሱ የአህያ ጆሮ አላቸው
እያለ ነበረ። በዚህ ጊዜ ወሬው በፍጥነት ተሰራጨ። እናም ብዙም ሳይቆይ መላው መንግስቱ ሚስጥሩን አወቀ። የተናደደው ንጉሱ ሃሩንን አስጠርቶ ማብራሪያ ጠየቀው። እየተንቀጠቀጠ ሃሩን ተናዘዘ። እንዲህም አለ።
ንጉስ ሆይ፣ እኔ ለማንም አልተናገርኩም። ሹክ ያልኩት ወደ ዛፍ ብቻ ሄጄ ነበረ
አለ። ከዚያ በኋላ ንጉሱ ምንም ሚስጥር ለዘላለም ሊደበቅ እንደማይችል ተገነዘበ። በተጨማሪም ህዝቦቹ በሱ ላይ እንዳልሳቁበት ወይም በጆሮ እንደማያከብሩት ተመልክቷል። አሁንም እንደ ገዢያቸው ይወዱታል። ከዚያን ቀን ጀምሮ ጆሮውን አልደበቀም። እናም በፍርሃት ፈንታ በጥበብና በደግነት ይገዛ ነበር። እናም መንግስቱ በለጸገ እና ፀጉር አስተካካዩ በደስታ መኖር ጀመረ። ይህ ታሪክ ምንም ሚስጥር ለዘላለም ሊደበቅ አይችልም። እውነተኛ ጥበብ የሚገኘው ራስን እንደ ራስ መቀበል ነው። ፍርሃት ወደ መከራ ይመራል፣ ታማኝነት ግን ሰላምን ያመጣል የሚለውን ያስተምረናል።